السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ሙስሊሞች ሆይ፣ አሁን የማስተላልፈው መልእክት ከባድ ጥንቃቄ እንድናደርግ ነው። ሰዎች በየቦታው ነብዩ ሰለላሁ ዐለይሂ ወሰለም ላይ፣ እስልምና ላይ መጥፎ መጥፎ ነገሮችን በመናገር እኛን ስሜት ውስጥ ከተው እነሱ ወደሚፈልጉት ወጥመድ ውስጥ ሊከቱን እያሰቡ ነው። እኛ ከባድ ጥንቃቄ ልንፈጽም ይገባል። ለምሳሌ ፈረንሳይ ውስጥ እነዛ በካርቶን ስዕል እንስላለን ብለው ነብዩ ሰለላሁ ዐለይሂ ወሰለም ላይ ካርቶን ሳሉ፣ ከዛስ ወጣቶች ተነስተው በሽጉጥ እርምጃ ወሰዱባቸው። ከዛ በኋላ ግን ፈረንሳይ ላይ እነዛ ነገር የፈለጉት ሳይሆን የተከሰሱት እርምጃ ወስደዋል የተባሉት አሸባሪዎች፣ ሙስሊሞች ሂጃባቸውን እንዳይለብሱ ከባድ ከባድ የሆኑ ጫናዎች ተደረገ ማለት ነው። አላህ የእነሱን አካሄድ ጠንቅቆ ስለሚያውቀው ልንጠነቀቅ ይገባናል። ምን ብዬ እጀምራለሁ ይህንን አርዕስት? የጴንጤው ቄስ ሆይ፣ ነብይ ነኝ ብለህ ራስህን ብትጠራም ለዛሬ ያጠመድክልን ፈንጂ አልተሳካልህም። ይህን ያልኩበት ሁለት ቪዲዮዎችን ከአንድ የጴንጤ ነብይ ነኝ ከሚል ግለሰብ ስለሰማሁ ነው ማለት ነው። ይህ ግለሰብ ይህን ቪዲዮ ይኸው እንደሚከተለው ይናገራል ማለት ነው።
ሰዎች ይህንን መንግስት ተቃውሞ ይህ መንግስት ቢወርድ ምን ሊያመጣ ነው?
የኛ ነው፣ ሙስሊም ነው የሚነግሰው። ከዛ በኋላ 40 ቢሰቀል እውነት ሁሉ ይሙት የሚል መንግስት ይመጣላችኋል። የዛን ሰዓት
አሁን ግን አሜን የሚል ይመጣል። ምን ትሆናል? አሁን ግን አሜን የሚል ይመጣል። ምን ትሆናል? እኔ አይቻለሁ፣ እኔ አይቻለሁ። አሁን የሚመጣውን ታውቃለህ? አሜን የሚል ሊሳን የሚናገር ምን ትሆናለህ? ጣልቃ መግባት አይቻልም። በደንብ ስሙኝ። ነቢያት ማለት ወይም የእግዚአብሔር ተወካዮች ማለት ነገስታቶች ጋር ድረስ ያለውን ችግር አይቶ መናገር የሚችሉ ናቸው። ፕላን ማንን ለማምጣት ነው?
ሙስሊም ወሎ ነዋሪ የእኛን እምነት ተከታይ ነው። እሱ
እሱ ልታመጡ ነው የእናንተ ጦርነት?
አዋ።
ሀገራችን የጦርነት ሀገር ለማድረግ በጅቡቲ ባህር ስር ላይ የተቀመጠውን የሉሲፈር መልእክተኞችን ወንበር እንገለብጥ። አሜን ነው ወይ? ቅዱሳን እንጸልያለን። አሜን ነው። እኔ ግን አንድ አዋጅ አውጃለሁ። ኢትዮጵያ ውስጥ ወንድ ለወንድ ሴት ለሴት ይፈቀዳል የሚል ንጉስ አይመጣም። በአደባባይ ተነብያለሁ። አሜን የሚል ይመጣል። ኢየሱስ ጌታ ነው የሚል ይመጣል። ይሄንን የሰው ሁሉ ጆሮ ይሰማል። እነሱ አውሬው ያለው አይመጣም።
ይህን ያለበት እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የፕሮቴስታንት እምነት ተከታይ ስለሆነ ስልጣን ላይ ስለወጣ ከፊት ያስቀመጣት actor ምን ትላለች? ራሷን እንደ በሽተኛ አስመስላ ምን ሲል ነው የሚጠራው? እንዲያውም እነሱ አውሬው፣ ተመልከቱ፣ እነሱ አውሬው ብሎ ወደ ማን ነው የሚጠቁመው? ሙስሊም ይነግሳል ወዳለችው ሴት ማለት ነው። ተመልከት፣ እኛ ሌሎች ሃይማኖቶችን እንዲህ ብለን አልጠራንም። እሱ ግን ሆን ብሎ ነገር ለመፈለግ ሙስሊሞችን ለማነሳሳት ከዛ በኋላስ የሆነ ቤተ ክርስቲያናችን ተቃጠለ ይላሉ። ራሳቸውም ሊያቃጥሉት ይችላሉ። ማን ያቃጠለው ሲባል ሙስሊሞች ነው ያቃጠሉት ይባላል። ከዛ በኋላ ሙስሊሞች መከራ ውስጥ እንዲገቡ ማለት ነው። ሙስሊሞች ሆይ፣ እነዚህ ሰዎች የሚፈልጉት ያቀጣጠሉት የጠመዱት ቦምብ ውስጥ እንድንገባላቸው ነው። በጣም ከባድ ከባድ ጥንቃቄ ልናደርግ ይገባናል። አላህ እኮ ማለት ነው ኢና ከፈይናከል ሙስተህዚኢን፣ እነዚህ አንተ ላይ የሚያሾፉትን ሰዎች እኛ እንበቃሃለን ብሏል። ስለዚህ ይሄ ጴንጤ ሰውዬ እኛን ይሄው ለመነካካት ህግ አለ በሚባልበት አገር ላይ እንዲህ አይነት ንግግር፣ የሰው ሃይማኖትን የሚጨፈልቅ ንግግር፣ ሰዎችን በመጥፎ የሚያነሳሳ ንግግር ሲናገር ይሄው ዝም ይባላል ማለት ነው። ለምን? ህጉ ምን ላይ ነው? አንድን ሃይማኖት አቅጣጭቶ ማለት ነው። ደግሞ ፖለቲካ አለማወቁ እንጂ ማለት ነው። ዶክተር አብይ አህመድ ስልጣን ላይ የወጣው ማን በለቀቀለት ማን በረዳው ነው? ራሱ ዶክተር አብይ አህመድ ተናግሯል። ሙስሊም የተባለው አቶ ደመቀ መኮንን ባመቻቸለት ነው። ስለዚህ ሙስሊሞችን ለምንድን ነው ሁል ጊዜ የዚች ሀገር ጥፋት የዚች ሀገር ውድመት አሳቢዎች ተደርጎ የሚቀረጸው ማለት ነው ማህበረሰቡ ላይ? ይህንን አስተሳሰብ የሚያስቡ አስተሳሰባቸው ጠባብ የሆኑ ሰዎች አሉ። ተመልከቱ፣ ሆስፒታል ቢከፈት የሙስሊም ባለሀብቶች የከፈቱት ነው፣ የተማሩ ሰዎች ናቸው። ይልቁንስ እኛ ከኦርቶዶክስ ክርስቲያኖች ጋር እዚች ሀገር ላይ ለረጅም ዘመን ስንኖር እኛ ብንረዳቸው እምነታቸውን በገንዘብ አስቀይረን አናቅም። እነሱ ቢረዱን በምንቸገርበት ወቅት በገንዘብ ኃይል ጫና አድርገው ምን ሊያደርጉን ሞክረው አያውቁም። ሃይማኖታችንን እንድንለውጥ ሞክረው አያውቁም። ለምን ይሆን ጴንጤዎች NGO እየከፈቱ እውነት ይሄ አብሮ የሚያኗኑር ነው? ትልቅ ጫና እየፈጠሩ ሙስሊሞች ሆይ ንቁ፣ ተመልከቱ። እንግዲህ የዚህ ሰውዬ እኮ ምኞት ማለት ነው። አሁን እየተናገረ እንዳለው ምን ሊል ሁሉ ይችላል። አብዮት አደባባይ ላይ የተጠመደውንም ቦምብ ደግሞ ሙስሊሞች ነው ያፈነዱትም እኮ ሊል ይችላል። ስለዚህ انتبهوا። ይህ ግለሰብ ግን አሳዛኙ ማለት ነው የዛሬው ንግግሩ ብቻ አይደለም ከባድ ንግግር። ይሄ ወደ ሃይማኖት አቅጣጫ ነው አይደለ? ሌላ ደግሞ ወደ ዘር አቅጣጫም ንግግር ከወራት በፊት ተናግሮ ነበር። አገራችን ላይ እንደሚታወቀው ሰላማዊ ሰልፍ ሲነሳ ነበር። ምን ይላል እሱ? ይሄው እንደሚከተለው ቪዲዮ ላይ እናንተው ትሰሙታላችሁ።
እኛ በምንገኝበት ጦርነት አይሆንም። አገራችን በተደጋጋሚ በመናወጥ ላይ ትገኛለች። አገራችን ስትናወጥ ሰዎች አይባረኩም፣ ከተማ አይለማም፣ መንገድ አይሰራም፣ ከውጭ የሚገቡ ምንጮች ይቆማሉ። ስለዚህ ይሄንን ጦርነትን መዋጋት የሚችል መንግስት ብቻ ሳይሆን ኃላፊነት ስለተሰጠን አገርን ከሚመሩ ሰዎች ጎን ላይ መሰለፍ አለብን። ስም ማን ይባላል?
አውሬው።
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 አቶ አውሬ።
አቤት። ኢትዮጵያ ገብተናል።
ኢትዮጵያ?
አዎ። ኢትዮጵያንም እየበጠበጥኳት እኔ እኮ ነኝ።
አንተ ነህ?
አዎ እኔ።
ኢትዮጵያን የምትበጠብጥ?
እኔ ሰሞኑ ሰላሟ የለም አይደል? እኔ።
አንተ ነህ?
አዎ።
ሰሞኑ የምትበጠብጥ?
አዎ።
የት የት አካባቢ ነው የምትበጠብጠው?
ኦሮሚያ ክልል በአጠቃላይ።
አሃ።
ኦሮሚያ በአጠቃላይ።
በምን
አማራ።
እኛ ደግሞ በመንፈሳዊ ዓለም ጸጥታ አስከባሪዎች መሆንን ታውቃለህ።
አውቃለሁ። እናንተ ባትኖሩማ ጠፍታለች። ደቡብ እናንተ ስላላችሁ ሰላም አይደለች?
Somebody say amen. ቫታራ ሻባዲያ።
አዳመጣችሁት አይደል? ይህ ግለሰብ ያለውን ምንድን ነው? በኦሮሚያ በአማራ ትላለች እዛ ቲያትሩን ልትሰራ የተቀመጠችው ሌላኛዋ ሴት ደግሞ ማለት ነው። ችግር እየተፈጠረ ያለው እኛ ሀገሪቱን እያመስናት ስለሆነ ነው። ደቡብማ እናንተ ስላላችሁ ሰላም አይደለችም ትለዋለች። ሰላም የሆነው ደቡብ አካባቢ በዛ ወቅት ማለት ነው። ኦሮሚያ ላይ፣ አማራ ላይ፣ የተለያዩ የሀገሪቱ ክፍሎች ላይ ችግር ሲፈጠር ሌሎቹ ላይ ችግር የተፈጠረው እኛ ስለገባን ነው። ሰይጣን መስላ ነው እንግዲህ ሴትየዋ የምታቀርበው። እውነትም የሰይጣን ስራ እኮ ነው። ቀጠለችና ደቡብ ሰላም የሆነው እናንተ ስላላችሁ ነው አላቸው። እጠይቅሃለሁ፣ አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ከተሾመ በኋላ አዋሳ ላይ፣ ወልቂጤ ላይ፣ እነዚህ ሁለት የደቡብ ቦታዎች ላይ ችግር ተፈጥሯል። እሺ ምን ተፈጠረ? ሰይጣኑ ማን ሆነ? ማንስ የጀመረው ይሄንን ችግር ማለት ነው? ስለዚህ ኢትዮጵያ ሀገራችን የምንኖርባት ናት። አላህ በሁሉም ቦታ ሰላምና ፍትህን ያስፍን። ከዛ በተረፈ ራሳችሁን ወደ ደቡብ አካባቢ ስለምትቀመጡ ደቡብ ንጹህ ናት ስትሉ ይኸው ፈተናው ነካችሁ። ፈተና ሁልጊዜም ይወርዳል። አላህ ሀገራችንን ሰላም ያርገውና አስገራሚው ደግሞ ማለት ነው የፖሊስ ልብስ እኮ ማለት ፖሊስ የሚከፈለው ከመላው ከእያንዳንዱ ኢትዮጵያዊ ላይ በሚሰበሰብ ታክስ ነው። እንዴት ነው የፖሊስ ልብስ ለብሰው ለአንድ ሃይማኖት ማርሽ ልክ ፖለቲካ ላይ እግራቸውን ጃ ቀኝ እያሉ እንደሚያነሱት ለመዝሙር የሚያነሱት ማለት ነው። አገሪቱ የት ነው የደረሰችው? ምንስ ነው እየተሰራ ያለው? የህግ አስከባሪዎች ስራችሁ ምንድን ነው? ሙስሊም እንዲህ አይነት ንግግር ሌሎች ሃይማኖትን ቢነካ ኖሮ የሚባለውን እናውቃለን። እሺ ሌሎቹስ የመንካት ማን መብት ሰጣቸው? አሁን ይሄ ሰው እናንተ በምትሉት ህግ እንኳን ምን አለ የሆነ ነገር ብትሉ እኛ ከእናንተ ብዙም አልጠብቅም። ለምን ፍትህ፣ እውነተኛ ፍትህ አንድ አምላክ ዘንድ ነው ያለው። ግን የጴንጤው ቄስ ሆይ እነግርሃለሁ፣ እኛ ሙስሊሞች ያጠመድክልን ፈንጂ ውስጥ ለዛሬ አልገባንም፣ ኢንሻአላህ ነገም አንገባም፣ አይሳካልህም። እንደፈለክ ተሳደብ፣ በራስህ ላይ ይመጣልሃል። ነገ የፍርዱ ቀን አለ። ያኔ አያያዙ የበረታው አላህ ይይዝሃል። እኛ አንተን ጫፍህን አንነካህም፣ ምክንያቱም አንተ ዓላማ አለህ። በገንዘብ ኃይል ልትስፋፉ ሞክራችሁ ያልተሳካልህን አሁን በኃይል በጉልበት ሙስሊሞች ነው እርምጃ የወሰዱብን ለማለት ነው። እኛ ባዛኙ ጌታችን እንጠበቃለን። ከእንዳንተ አይነቱ የሰይጣን ንግግር እንጠበቃለን ማለት ነው። አላህ ሆይ ከእንዲህ አይነት ተንኮለኞች አንተው ጠብቀን። ሙስሊሞች ሆይ እንዲህ አይነት ትንኮሳዎች በሚደረጉ ሰዓት ገብታችሁም comment አትስጧቸው። አይታችሁ እንዳላያችሁ። ጌታችን ምን አለ? የሱን ምክር እንስማ። ግዴላችሁም የሱን ምክር እንስማ። وإذا خاطبهم الجاهلون قالوا سلاما፣ መሐይማን ሲያናግሯቸው ሰላም ብለው ጥለው መሄዱ ናቸው አለ። እንዲህ አይነት መሐይሞች ዘር ከዘር ሃይማኖት ለሃይማኖት ሊያጋጩ ሲሞክሩ ከኛ የሚጠበቀው ሰምተን እንዳልሰማን ማለት ነው።
አላህ እውነተኛ የሆኑ ፍትሃዊ መሪዎችን ይስጠን። አላህ እውነተኛ ሰላም ይስጠን። የዓለማቱ ጌታ ወደ ቀጥተኛው ነቢያት ሁሉ ወዳመኑት መንገድ ይምራን። ጨርሻለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።